السلام عليكم ውድ ቻናል የቤተሰቦች أهلا وسهلا፣ እንኳን በሰላም መጣችሁልኝ። ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። በአዲስ መልኩ ለአዲሶች share አድርጉላቸው ነባሮች ማለት ነው። ዛሬ ደግሞ የሰውነታችን አካል ስም ዝርዝራቸውን አብረን እናያለን። Like፣ share፣ subscribe በማድረግ ተከታተሉ ማለት ነው። እሺ ራስ እንግዲህ የራሳችን ግንድ ራሳችን በአረበኛም በአማርኛም ያው ራስ ራስ ነው ማለት ነው። ሌላ ትርጉም የለውም። ይመሳሰላል ማለት ነው። በእኛም ቋንቋ በእነሱም ቋንቋ ራስ ራስ ነው። እሺ وجه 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 ማለት በአረበኛ وجه ማለት በአማርኛ ሲሆን ፊታችን ማለት ነው። ይሄ ፊታችን وجه ይባላል ማለት ነው። ፊት ለፊታችን ፊታችን ማለት ነው። وجه ይባላል በአረበኛ وجه። እሺ شعر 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 ማለት ደግሞ ጸጉራችን የሴትም ሆነ የወንድም ጸጉራችን شعر ይባላል ማለት ነው። ጸጉር በአማርኛ ጸጉር ሲባል በአረበኛ شعر ይባላል ማለት ነው። እሺ جبهة جبهة ማለት ደግሞ ግንባራችን جبهة ይባላል ማለት ነው። ግንባራችን جبهة ይባላል ማለት ነው። ፊት ለፊትም ይሉታል፣ አንዳንድ ጊዜ ፊት ለፊትም ይሉታል። جبهة ግንባራችን ፊት ለፊትም ይባላል በአረበኛ ማለት ነው። እሺ فم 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 ማለት ያው አፍ ነው። አፋችን የውስጥ አፋችን فم ይባላል ማለት ነው። ያን የምንበላበት የምንናገርበት ይሄ አፋችን ለብቻው فم ይባላል ማለት ነው። سن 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 ማለት ደግሞ ያው ጥርስ ማለት ነው። ጥርሳችን سن ይባላል። أسنان ም ይባላል። በሁለት ነው የሚጠሩት። አንዳንዴም أسنان ይሉታል፣ አንዳንዴም سن ይሉታል። ስለዚህ سن በሚለው እንይዘዋለን ማለት ነው። እሺ أذن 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 ደግሞ ያው እንደምታዩት ጆሮአችን ስሙ أذن ይባላል። أذن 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 ጆሮአችን ማለት ነው። أذن ማለት እየተረዳችሁ እንደሆነ ተስፋ አደርጋለሁ ውዶች። እሺ حلق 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 ማለት ጎሮሯችን ማለት ነው። ይሄ ጎሮሯችን በምስሉ ላይ እንደምታዩት ይሄ حلق ይባላል። ለብቻው حلق ይባላል ጎሮሮ። እሺ ጣታችን የመጀመሪያ ሸሃዳ ጣታችን ምንድን ነው የሚባለው? ሂንሳሩን ሂንሳሩን ይባላል። ትንሿ ጣታችን ማለት ነው። ጥንጧ ጣታችን ሂንሳሩን ትባላለች። እሺ የቀለበት ጣታችን ደግሞ የቀለበት ጣታችን ምንድን ነው የምትባለው? ቢንስሩን ቢንሰሩን ቢንሰሩን ትባላለች። ቢንሰሩን ትባላለች። የቀለበት ጣታችን ማለት ነው። እሺ ዘከኑን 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 ደግሞ ምንድነው? አገጫችን አገጫችን ምንድነው የሚባለው? ዘከኑን ዘከኑን እንለዋለን አገጫችንን። እንግዲህ በምስሉ እያሳየኋችሁ ስለሆነ በራሴም እያስረዳኋችሁ ስለሆነ ይገባችኋል ብዬ አስባለሁ። እሺ يد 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 ማለት ያው እጃችን يد ይባላል ማለት ነው። እጃችን። እሺ مرفق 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 ደግሞ ይሄ እጃችን አለ አይደለ? እንትን ሾል ያለው ይሄ እጃችን ማለት ነው። ምንድነው ስሙ በአማርኛ እንጃ።
እሱ ነው እንግዲህ ሾል ያለው እሱ ነው እዚህ የሚባለው። ፋኪዙን ፋሂዙን ፋሂዙን ይሄ እግራችን ተፋችን ከእግራችን በላይ ያለው ይሄ ወፍራም ተፋችን ፋኪዙን ይባላል። ፋኪዙን እየተረዳችሁ ነው ውዶችዬ? ይሄ እግራችን ምንድን ነው? ይሄ ጉልበታችን፣ የእግራችን ጉልበታችን ደግሞ ምንድን ነው የሚባለው? ሩኩባቱን ሩኩባቱን ምንድን ነው የሚባለው? ሩኩባቱን ነው የሚባለው ማለት ነው ጉልበታችን። የእግራችን ደግሞ ይሄ በምስሉ ላይ እንደምታዩት ሳቁን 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 ይባላል። እሺ፣ የእግራችን መቆሚያ ከጉልበት ጀምሮ ጣታችን ድረስ ያለው ይሄ ምንድነው? ሰርባ ይባላል። በአንዳንድ ንግግር በአማርኛ እንጃ ስሙ ምን እንደሆነ። ዞሮ ይሄ ተጉልበት ጀምሮ እግር ድረስ። እሺ፣ መንኪብ መንኪቡን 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 ማለት ይሄ ደረታችን መንኪቡን ይባላል ማለት ነው። ፊት ለፊት ደረታችን። በጥኑን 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 ማለት ደግሞ ሆዳችን ማለት ነው። የሆዳችን ክፍል በጥን ይባላል። ጠይብ ሱረቱን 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 ማለት ምንድን ነው የሚባለው? የሆዳችን መካከል ያለች እቺ ጎድጓዳዋ ምንድን ናት የምትባለው? እሷ ስረቱን ትባላለች። ይሄ ደግሞ ከኋላ ያለው ፓርታችን ነው። ወርኩን ወርኩን ይባላል ማለት ነው። ከኋላ ያለው ፓርታችን ወርኩን ይባላል ማለት ነው። እሺ፣ ረስጁን ረስጉን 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 ደግሞ የእጃችን የደም ስራችን ማስተላለፊያ እንዲህ ስናደርግ እጃችን ይታየን እሱ ረስጁን ይባላል። አስፈራ ባጢኑን አስፈራ ባጢኑን አስፈራ ባጢኑን ማለት ደግሞ የሆዳችን ተጎድጓዳዋ አካባቢ ያለችው ለብቻዋ አስፈራ ባጢኑን ትባላለች።